ተመራማሪዎች ጉደኛ ወሬ እንሆ ብለዋል። በዓለማችን የውልደት መጠን እጅግ በጣም እየመነመነ ነው። የት፣ ለምን? ትንታኔውን ለእኛ ተዉት ይላሉ። ተመራማሪዎች ጥናት ካደረጉባቸው ሀገራት ገሚሱ የውልደት መጠናቸው ከመቼውም ጊዜ በላይ ቀንሷል። ይህ ደግሞ የሕዝብ ቁጥር ቀውስ ማምጣቱ አይቀሬ ነው። አጥኚዎቹ ውጤቱን አስደናቂ ብለውታል፣ ማንም አልጠበቀውምና። ሌላው ውጤቱን አስደንጋጭ ያደረገው ነገር በእነዚህ ሀገራት መጪው ጊዜ በርካታ ወጣቶች ሳይሆን በቁጥር የበዙ አያቶች የምናይበት መሆኑ ነው። ለመሆኑ ምን ይሆን ተመራማሪዎች ከአንዳንድ የዱር አራዊት መመናመን ዘውግ ወደ ማሰብና ማስተዋል ወደ ተቸረው የሰው ልጅ ብዛት ማሽቆልቆል በመመራመር በጥናት አረጋግጠው ይፋ እስከ ማድረግ ያበቃቸው? ቢቢሲ አማርኛው ክፍል አጠቃላይ ሁኔታውን ከወዲያ ወዲህ እያጣቀሰ ከዳሰሰው እንሆ። ላንሴት የተባለ መጽሔት ላይ የወጣው መረጃ እንደሚጠቁመው በፈረንጆቹ 1950 የውልደት መጠን በአማካኝ 4.7 የነበረ ሲሆን አሁን ግን ወደ 2.5 ወርዷል። ወደ አፍሪካ ስንመጣ ግን ነገሩ የተገላቢጦሽ ሆኖ እናገኘዋለን። በምዕራብ አፍሪካው ሀገር ኒጀር የውልደት መጠኑ 7.1 ነው። ወደ ቆጵሮስ ብናቀና ሴቶች በሕይወት ዘመናቸው በአማካኝ የሚወልዱት አንድ ልጅ ብቻ ነው። ታዲያ ትክክለኛው የውልደት መጠን ስንት ነው? እውነት እኮ ነው። ትክክለኛው የውልደት መጠን ስንት ይሆን? በዚህ ጉዳይ ከኛ በላይ ማን ሊቅ የሚሉ ባለሙያዎች የውልደት መጠን ከ2.1 በታች የሆነ ጊዜ ችግር አለ ይላሉ። ጥናቱ የጀመረው በፈረንጆቹ 1950 ገደማ ነው። አዎ፣ የዛሬ 70 ዓመት አካባቢ። ለዚህ ነው እረ ጎበዝ ጉደኛ ወሬ ይዘናል ብለው ተመራማሪዎች ብቅ ያሉት። ከአጥኚዎቹ አንዱ የሆኑት ፕሮፌሰር ክሪስቶፈር መሪ አሁን የደረስንበት ደረጃ አንዳንድ ሀገራት ትውልድ መተካት የማይችሉበት ደረጃ ላይ መድረሳቸውን ያመለክታል ይላሉ። አስደናቂ ነው ውጤቱ፣ እኛ አጥኚዎችንም ጉድ በል ያሰኘ ነው። በተለይ ደግሞ ከዓለም ሕዝብ ግማሽ ያህሉ የትውልድ ቁጥር ማሽቆልቆል ሰለባ መሆኑ ዱብዳ ነው የሆነብን። እዚህ ጋር ለመሆኑ ሀገራቱ እነማን ናቸው የሚለው ጥያቄ መነሳቱ አይቀርምና ምላሹን ስንመለከት ምጣኔ ሀብታቸው ጎልብቷል የተባለላቸው አውሮፓ ውስጥ ያሉ ሀገራት አሜሪካ፣ ደቡብ ኮሪያና አውስትራሊያ የውልደት መጠናቸው እያነሰ የመጡ ሀገራት ናቸው። ልብ ይበሉ፣ የእነዚህ ሀገራት የህዝብ ቁጥር ቀንሷል ማለት ግን አይደለም። መሰል ለውጦችን ማየት ቢያንስ የትውልድ ልውውጥን ያህል ጊዜ ይወስዳልና። በቅርቡ የህዝብ ቁጥር ማሽቆልቆል እንደ አንድ ትልቅ ችግር ሲነሳ መስማታችን አይቀርም ሲሉ ፕሮፌሰር መሪ ይተነብያሉ። የማይካደው እውነታ ግን ግማሽ ያህል የዓለም ሀገራት አሁንም ከፍተኛ የሆነ የውልደት መጠን አላቸው። ነገር ግን ዋናው ጉዳይ ወዲህ ነው። እኚህ ሀገራት በምጣኔ ሀብት እየጎለበቱ መምጣታቸው ስለማይቀር የውልደት ምጣኔያቸውን እየቀነሱ ይመጣሉ። እንግዲያውስ ለምን? ሌላ ጥያቄ ነው አሁንም። የዚህ ጥያቄ ምላሽ ግን ወደ ዋናው ሐሳብ ይወስደናል። ለምንድነው የውልደት መጠን እንዲህ በአስደንጋጭ ሁኔታ የቀነሰው ሲባሉ አጥኚዎቹ ሶስት ወሳኝ ነጥቦችን ያስቀምጣሉ። ሴቶች ለመውለድ ያላቸው ፍላጎት መቀነሱ፣ የወሊድ መቆጣጠሪያ መላዎች በሽ መሆን፣ ከቀድሞ በላቀ ሴቶች ወደ ትምህርት ቤትና ስራ መሄድ መቻላቸው። ከላይ የተጠቀሱት ምክንያቶች ለተመለከተና የውልደት መጠን መቀነሱ መልካም ዜና አይደለ እንዴ ሊል ይችላል። ስህተትም የለውም። ሰዎች ከቦታ ቦታ የመዘዋወር ነፃነታቸው ካልተከበረ የዕድሜ መግፋትና የህዝብ ቁጥር ማሽቆልቆል የመጪው ጊዜ ራስ ምታቶች መሆናቸው ሳይታለም የተፈታ ነው። የኦክስፎርድ ዩኒቨርሲቲው ዶክተር ጆርጅ ሰዎች ከለውጡ ጋር ራሳቸውን ማራመድ ከቻሉ ችግር አይሆንም ይላሉ። ምሁሩ ንግግራቸው ጠጠር ያለ ይመስላል። የምሁሩ ሐሳብ ቀለል ባለ አማርኛ የሰዎች የመንቀሳቀስ ነፃነት ከተጠበቀና ከጊዜው ጋር መራመድ ከቻልን ማለታቸው ነው። ስነ ህዝብ ሁሉንም የሚነካ ነው። እስቲ ወደ መስኮታችን ጠጋ ብለን ውጪውን እንመልከት። ሁሉም ነገር በፍጥነት ነው የሚንቀሳቀሰው። ግንባታው፣ መኪኖች፣ ትራፊኩ፣ ይህ ሁሉ ለውጥ የህዝብ ቁጥር መጨመር ያመጣው ነው። ከዚያም ባለፈ የዕድሜው ጉዳይም ትልቅ ተጽዕኖ አለው። ምሁሩ ይቀጥሉና ሁሉም ነገር ይቀየራል፣ መቀየሩም ግድ ነው ይላሉ። የሥራ ቦታዎች መቀየር አለባቸው፣ የጡረታ ጊዜውንም አስቡበት፣ ይጨመር ማለታቸው ነው ይላሉ ዶክተር ለሰን በሰጡት አስተያየት። ጃፓኖችን ተመልከቱ። ዕድሜው የሄደ ትውልድ ስጋት ይዟቸዋል። ወደ ምዕራብ ስትመጡ ግን ወደ ሀገራቱ የሌላ ሀገር ዜጎች ስለሚገቡ ይህ ስጋት ብዙም አይታይም። ምንም እንኳን መሰል ለውጦችን መቀበል ቀላል ባይሆንም ጥቅሙ የላቀ ስለሚሆን መቀበል አዋጪ ነው የምሁሩ ሐሳብ ነው። ቻይናም በ1950 ከነበራት ግማሽ ቢሊዮን ህዝብ ወደ 1 ቢሊዮን ደርሳለች። በአንድ ልጅ ፖሊሲ በመታገዝ። የአንድ ልጅ ፖሊሲ ጉዳይ አዋጪ መስሎ ያልታያት ቻይናም ፖሊሲው በቃኝ ብላለች። መቼም አርጀት ካለው ጎረምሳው ይሻለኛል በማለት። ወጣም ወረደ የዓለም ህዝብ ተጋግዞ ለችግሩ መላ ካላበጀለት መጽያችን በችግር የተተበተበ ነው። ቁም ነገሩን በልባችን ያጽናለን።